ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሮ like እና share ም እንድታደርጉ ይሁን። እንግዲህ የ international break ላይ ነን ያለነው። የዝውውር ጊዜም እንደዚሁ አብቅቷል። ደግሞ የፕሪሚየር ሊግ ሶስት ጨዋታዎችን ከተመለከትን በኋላ ነው የብሔራዊ ቡድን ጨዋታዎች የመጡትና ያንን እየተከታተልን ነው። ግን ከፊታችን ቅዳሜ ደግሞ የፕሪሚየር ሊግ ጨዋታዎች ይመለሳሉ እና የሊግ ጨዋታዎች ሲመለሱ የአሰልጣኝ ለውጥ ያደረገ አንድ ክለብ አለ። ኖቲንግሃም ፎሬስት ነው። እንግዲህ አዲሱን አሰልጣኝ ሾሟል። አንጅ ፖስቴኮግሉ ወደ ፕሪሚየር ሊግ ተመልሰዋል። በኖቲንግሃም ፎሬስት እንግዲህ ከኑኖ ኤስፒሪቶ ሳንቶ መልቀቅ በኋላ አንጅ ፖስቴኮግሉ የኖቲንግሃም ፎሬስት አሰልጣኝ ሆነው ተቀጥረዋል። በኖቲንግሃም አሰልጣኝነት እንግዲህ የፖስቴኮግሉ የመጀመሪያ ፕሪሚየር ሊግ ጨዋታ ቡድኑ አርሰናልን በሚገጥምበት የቅዳሜው ከሜዳ ውጭ ጨዋታ ይሆናል። አውስትራሊያዊ እንግዲህ የቀድሞ የቶተንሃም ሆትስፐር coaching staff ይዘው ነው ኖቲንግሃምን የተቀላቀሉት። እንግዲህ በሲቲ ግራውንድ ኑኖን ለመተካት የ60 ዓመቱ ሰው መሪ እጩ ነበሩ። ከታጩት መካከል፣ በዋና አሰልጣኝነት ከተያዙት መካከል አንጅ ፖስቴኮግሉ ይገኙበት ነበር። መሪም ሰው ነበሩና አሁን ወደዚህ አሰልጣኝነት መጥተው ተሹመዋል። በሲቲ ግራውንድ ኖቲንግሃም ፎሬስትን እንዲያሰለጥኑ። ከስፐርስ ጋር የተለያዩት እንግዲህ June ላይ ነበረ። የሰሜን ለንደኑን ክለብ የዩሮፓ ሊግ ዋንጫ አሸናፊ ከማድረግ በኋላ ከሳምንታት በኋላ ነበረ ስንብታቸው የተሰማው። እኚህ ሰው እንግዲህ ስፐርስ ከመጡበት ጊዜ ጀምሮ በአዝናኝ እግር ኳሳቸው ይታወቃሉ። የእግር ኳስ ተመልካቾችንም ቀልብ የሳቡ አሰልጣኝ ናቸው። በአጨዋወት style ኣቸው እንግዲህ የእሳቸው ቅጥር ሲፈጸም በፎሬስት ወደ ክለቡ ያመጣነው አሰልጣኝ ዋንጫዎችን በማሸነፍ ተከታታይና ደግሞ ማረጋገጫ ያለው ነው ሲሉ የፎሬስቱ ባለቤት ኢቫንጀሎስ ማሪናኪስ የተናገሩት ነበረ። በትልልቅ levels ቡድኖችን የማሰልጠን ልምድ ያላቸው፣ ደግሞም ከፎሬስት ጋር አንዱ የተለየ ነገር ማሳየት እንደሚችሉ ትልቅ ምኞት ያላቸው፣ አንጅ የሚደንቅና አስገራሚ ሰው ነው፣ ከምኞታችን የሚያገናኘን፣ በጉዟችንም የሚረዳን፣ ከስኬት የሚያደርሰን ነው ሲሉ ነው ባለቤቱ ኢቫንጀሎስ ማሪናኪስ የተናገሩት። ወደ ፕሪሚየር ሊግ ከማደግ በኋላ እንግዲህ ፎሬስት ከ season season በ European football መድረክ መሳተፍ ላይ ብዙ ሰርቷል። አሁን ደግሞ በውድድሩ በጥንካሬ መቆየት እና ደግሞ ዋንጫዎችንም ማሸነፍ ነው አላማው። የአንጅ ሹመትም የተረጋገጠው እንግዲህ ይህንን በማድረግ ባላቸው track record ነው። አሁንም የኖቲንግሃም ፎሬስት እንግዲህ አሰልጣኝ ሆነዋል እኚህ ሰው። ስለዚህ በኖቲንግሃም ፎሬስት ዋንጫዎችን እንዲያመጡ ይጠበቃል። ምናልባትም እሳቸው እንደሚሉት ሁልጊዜ በሁለተኛ ዓመት ይሉ የለ፣ ደግሞም በስፐርስ ያንን አሳይቷል እና ፖስቴኮግሉ ቶተናምን ከለቀቁ በኋላ እንግዲህ አንድም ክለብ በአሰልጣኝነት አልያዙም ወይም አልመሩም። ከአልሂላል ጋር ግን ስማቸው ተያይዞ ነበር። ግንኙነት እንደነበራቸውም ሲነገር ቢቆይም ነገር ግን ክለቡ በሚያደርገው የአሰልጣኝነት ለውጥ ታጭተው የነበረ ቢሆንም ሙከራው ግን አላደገም ማለት ይቻላል። እሳቸውን ለማስፈረም የሄደበት ርቀት ብዙ አይደለም። ብሬንትፈርድም contact አድርጓቸው ነበር የቶማስ ፍራንክን መልቀቅ ተከትሎ፣ ነገር ግን እኚህን ሰው የተኩት አሰልጣኝ ኬትስ አንድሬስ ሆነዋል እና አንጅ ፖስቴኮግሉ በብሬንትፈርድም ሳይቀጠሩ ቀርተዋል። የፖስቴኮግሉ ስንብት እንግዲህ የመጣው የሰሜን ለንደኑ ክለብ በ17 ዓመታት ውስጥ የመጀመሪያ major ዋንጫ እንዲያሸንፍ ከማስቻል በኋላ ነበረ። ማንቸስተር ዩናይትድን በገጠሙበት የዩሮፓ ሊግ ፍጻሜ ድል በማድረግ ነው እንግዲህ የተደመደመው። ይሁንና ግን በሊጉ 17ኛ ሆኖ ነበር ያጠናቀቁት። ይሄ በጣም መጥፎ ውጤት ነው። በፕሪሚየር ሊግ season በ38 ጨዋታዎች 22 ጨዋታዎችን ተሸንፎ ያልወረደ ቡድንም ያደርገዋል ስፐርስን። እና ፖስቴኮግሉ እንግዲህ በአሰልጣኝነት በአውስትራሊያ 2 አስርት ዓመታትንም አሳልፈዋል። ሁለት ክለቦችንና ደግሞ የሀገሪቱን ወጣት ቡድን በማሰልጠን ከ2013 እስከ 2017 ደግሞ የአውስትራሊያን international ከማሰልጠናቸው በፊት እንግዲህ በእነዚህ ክለቦችና በብሔራዊ ቡድን ቆይተዋል። ወደ ጃፓንም ደግሞ አቅንተው ነበር ዮኮሃማን ለማሰልጠን እና የጄ ሊግ ዋንጫንም አሸንፈዋል በ2019 እና ደግሞ ሌሎች አምስት domestic ዋንጫዎችንም ያሸነፉበትም ጊዜ ነበር፣ በእያንዳንዱ season ማለት ነው። የስኮቲሽ ሊግ ዋንጫን ማሸነፍ በሴልቲክ በነበራቸውም ሁለት የውድድር ዘመናት እነዚህን ሁሉ ጠቅልለው የያዙ ናቸው በአሰልጣኝነት ዘመናቸው። በስፐርስም እንግዲህ የመጀመሪያ season ኣቸው በ2023/24 ስፐርስ አምስተኛ ደረጃን ይዞ እንዲያጠናቅቅ አስችለዋል። ቀጣዩ የውድድር ዘመን ግን እንግዲህ የዩሮፓ ሊግ ዋንጫን ከማሸነፍ ውጪ በ domestic ውድድር የዝቅታ ነበር ማለት ይቻላል ለአንጅ ፖስቴኮግሉና ለቶተንሃም ሆትስፐር በአጠቃላይ። የኖቲንግሃም ፎሬስቱ ባለቤት ማሪናኪስ እንግዲህ በቅርብ ጊዜያት ለአንጅ ፖስቴኮግሉ አድናቆትና ምስጋናን ሲያቀርቡ ተሰምተዋል። በብዙ አንጅ የግሪክ ርስት ያላቸውና ደግሞ በቀድሞ የአሰልጣኝነት ጊዜያቸው በሀገሪቱ lower division ፓናቻይኪን አሰልጥነዋል እዛው በግሪክ፣ እና እኚህ ሰው የዛም ርስት ያላቸው ናቸው ይላሉ። ስለ አንጅ ማለት የምፈልገው ስለ ግሪስ ብዙ ያውቃል፣ ያወራል። ግሪክ በመሆኑም ይኮራል እና ደግሞ የትውልድ ቦታቸው ግሪክ ነው፣ በአቴንስ። እኚህ ሰው አንጅ ፖስቴኮግሉ በስፐርስ በነበረው የዋንጫ ስኬትም ደግሞ በጣም ታላቅ ነው ሲሉ ነበር የገለጹት እኚህ ማሪናኪስ የተባሉት ባለቤት የኖቲንግሃም ፎሬስት። July ወር ላይ እንግዲህ በግሪስ በነበረ አንድ ስነ ስርዓት ላይ እኚህ ሰው ተገኝተው ነበረ። ማሪናኪስ እና አንጅ ፖስቴኮግሉ። ለአንጅ ፖስቴኮግሉ award ኡን የሰጡትም ሰው ማሪናኪስ ነበሩና በዛ ወቅት የተናገሩት ነበር ስለ አንጅ ፖስቴኮግሉ። ኑኖ እንግዲህ በተጠናቀቀ የውድድር ዘመን ክለቡ ሰባተኛ ደረጃን ይዞ እንዲያጠናቅቅ አስችለውታል፣ ኖቲንግሃም ፎሬስትም ማለት ነው። የክሪስታል ፓላስ በደረጃ ዝቅ ማለት ወይም መሻርን ተከትሎ ደግሞ ወደ ኮንፈረንስ ሊግ እንዲወርድ ተደርጓል ክሪስታል ፓላስ። ስለዚህ ፎሬስት ለዩሮፓ ሊግ አልፏል ማለት ነው። በ30 ዓመታት ውስጥም ለመጀመሪያ ጊዜ ፎሬስት በ Europe መድረክም ይጫወታልና ለዚህ ያበቁት ሰው አሰልጣኙ ኑኖ ኤስፒሪቶ ሳንቶ ነበሩ። እንግዲህ በኑኖ እና በፎሬስቱ አዲሱ global head of football ኤዱ መሀል አለመግባባት ተነስቷል። ደግሞ ያንን ስንሰማ ቆይተናል። እንግዲህ ግንኙነታቸው ሊስተካከል የማይችል፣ መልሶ የማይበጅ እና ደግሞ የማይቀየርም ሆኗል። ውስጣዊ ግጭታቸው እንግዲህ ለወራት ቆይቷል። እናም በወቅቱ ኑኖ ከፎሬስቱ ባለቤት ማሪናኪስ ጋር ስላላቸው ግንኙነት ለሚዲያም በግልጽ ተናግረዋል። ከክሪስታል ፓላስ ጋር ከነበራቸው ጨዋታ በፊት ሁሉም ነገር እንደተለወጠና እንደ ቀድሞ እንዳልሆነ ሲናገሩ ቆይተዋል። እና በቀደመው ጊዜ በጣም ቅርበት ነበራቸው እኚህ ባለቤቱ ማሪናኪስ እና ኑኖ ኤስፒሪቶ ሳንቶ። ከጊዜ በኋላ ግን ያ ቅርበት እንደተለወጠ፣ በመካከላቸው ንፋስ እንደገባ ሲናገሩ ቆይተዋል። እና በግልጽ የተናገሩትም ነበረ ኑኖ ኤስፒሪቶ ሳንቶ። ስለዚህ እንደዛ ስላልነበረ ድጋሚ እንደማይገጥሙም ተናግረው ነበር። እና ይህንን ያሉት እንግዲህ ማሪናኪስ ኑኖ በስራው ትክክለኛው ወይም ደግሞ ለዚህ ለፎሬስት አሰልጣኝነት ትክክለኛው ሰው ነው ካሉ ከሳምንታት በኋላ ነው እንግዲህ ይህንን አስተያየት ደግሞ ኑኖ የሰጡት። እንግዲህ ኑኖ በክለቡ የ summer transfer business ቅር መሰኘታቸውንም ተናግረዋል። ይህንንም አልደበቁም። በሊጉ መጀመር ዋዜማ ላይ ሆነው እንግዲህ ስብስባቸው እንዳላሳመናቸው፣ በጣም እንደተጨነቁም ተናግረው ነበር። ያንን ተከትሎም እንግዲህ ክለቡ በፍጥነት የክለቡ ክብረ ወሰን በሆነ ዋጋ ኦማሪ ሃቺሰንን ከኢፕስዊች ታውን እና ደግሞ ሌሎችንም እንደ ጄምስ ማካቲን፣ ይሄም በማንቸስተር ሲቲ የምናውቀው ነው፣ ኦርኑ ካሊመንዱ እና ደግሞ ዳግላስ ሉዊዝን በክረምቱ ካዘዋወሯቸው 13 ተጫዋቾች መካከል የሚጠቀሱ ናቸው። ፎሬስት እንግዲህ ከመክፈቻ ሶስት የፕሪሚየር ሊግ ጨዋታዎች አራት ነጥቦችን ይዟል። ለኑኖ የመጨረሻ በነበረው ጨዋታ በሜዳው በዌስትሃም እንግዲህ የ3-0 ሽንፈት አስተናግዷል። ወደ international break ከመሄዱ በፊት የነበረ ጨዋታ ነው እና ትንሽ መውረድ የታየበት ነበረ። በውጤትም የተበሳጩበት ነው። የአንጅ ፖስቴኮግሉ አጨዋወት እንግዲህ ይታወቃል። Deeper build up ነው። ከኋላ መስርቶ መውጣት፣ ደግሞ rotation አብዝተው የሚጠቀሙ፣ ሁለትና ሶስት ተጫዋቾችን position swap ያደርጋሉ። አንድ ነጻ ተጫዋች ለማግኘት የተጋጣሚን defense ማንቀሳቀስ በሚያደርጉት approach ማለት ነው። እንግዲህ በጎዶሎ ተጫዋች እንኳ በ high line የሚከላከል ደፋር ቡድንም አሳይተውን ነበር እኛ አሰልጣኝ። ቶተናም እንግዲህ በፕሪሚየር ሊግ ዘመኑ ምርጡን አጀማመር ያየው በአንጅ ስር ነው እና በመጀመሪያ 10 የሊግ ጨዋታዎች 26 ነጥቦች ላይ የደረሰበት ጊዜ ነበር። አንጅ እንግዲህ clear principle ያላቸው አሰልጣኝ ናቸው። በስፐርስ ከውጤትም በላይ ደግሞ ለደጋፊዎች በጣም ወሳኝ የነበረው ነገር አንጅ ይዘውት የመጡት የጨዋታ style ነበረ። አንጅ በስፐርስ እንግዲህ ቆይታቸው በቶተናም ቡድናቸው በአማካይ ቢያንስ 60% possession ነበረው። ከሳቸው በፊት ከነበሩ አሰልጣኞች ጋር በንጽጽር አንቶኒዮ ኮንቴ፣ የኑኖ ኤስፒሪቶ ሳንቶ እና የዦዜ ሞሪኖ የቶተናም average የኳስ ቁጥጥር በ percent 51 ነበረ። እኚህ ሰው ግን አንጅ ፖስቴኮግሉ ለቀድሞ አሰልጣኛቸው ለማውሪሲዮ ፖቼቲኖ በጣም የቀረበ የአጨዋወት style፣ ደግሞ የኳስ ቁጥጥሩም ቢሆን በ percent ለሳቸው የቀረበ ነው። ስፐርስ እንግዲህ በአንጅ ስር በ passing የሚሆን በ dribble በጣም የተሻለ ቡድን ሆኖ ነበር የተመለከትነው። ቁጥሮችም ያንን ነው የሚያሳዩት። አንጅ ፖስቴኮግሉ እንግዲህ dogmatic አሰልጣኝ ናቸው፣ ቀኖናዊ ናቸው እኚህ ሰው እና በዛ መንገድ ነው የሚገለጹት። እና በማይናወጥ ጽኑ በሆነ የማጥቃት የ high pressing አጨዋወታቸው፣ አንጅ ball ፍልስፍናቸው ምክንያት ነው እንግዲህ ይሄ የተሰጣቸው። ከስፐርስ ጋር በዚህ ከቆዩ እንግዲህ ከዛ በኋላ ብዙ ነገር ካሳዩም በኋላ በስፐርስ ቡድኑ በመከላከል በጣም ክፍት ሆኖም ደግሞ ተመልክተነው ነበረ እና በዚህ ምክንያት አንጅ ከትችት አላመለጡም። ቡድኑ ጎሎች ያስቆጥራል፣ ጨዋታው ይመር እንጂ ደግሞ ከኋላ ተጋላጭ ነበር። ብዙ ጎሎች የሚቆጠርበትን ቡድን ሆኖ ተመለከትነው። በዩሮፓ ሊግ ፍጻሜ ግን ባለድል በሆኑበት ጨዋታ adaptability አሳዩ። እንደ አስፈላጊነቱ መለዋወጥ፣ ከሁኔታዎች ጋር መስማማት፣ መላመድም እንደሚችሉ ያሳዩበት ነበር ያ የዩሮፓ ሊግ ፍጻሜ ጨዋታ። ታዲያ አሁን ፎሬስት ያገኘው የትኛውን ፖስቴኮግሉ ነው? Dogmatic ወይስ pragmatic የሆኑትን ፖስቴኮግሉ የሚለው ጥያቄ ነው። ለፎሬስት ጥያቄው ይህ ነው። የትኛው አንጅ ፖስቴኮግሉ በየትኛው አጨዋወታቸው ነው የሚያገኛቸው የሚለው ነው ትልቁ ጥያቄ። ልክ በቶተንሃም መጀመሪያ ጊዜያቶቻቸው እንደነበሩት አይነት ይሆን ወይ? አንጅ እንግዲህ በዛ በመጀመሪያ ጊዜያቸው በ high line የመጫወት ጉጉት ያለው፣ ታላቅ ፍላጎት ያለው፣ በጣም የሚያስደስት ቡድን ነበር ያሳዩን። እንግዲህ በክለቡ የመጀመሪያ 3 ወራቶቻቸውም የፕሪሚየር ሊግ የወሩ ምርጥ አሰልጣኝ ተብለው ሽልማት የወሰዱበትም ነበረ። በመጀመሪያ ሰባት ጨዋታዎቻቸው ቡድናቸው ሁለትና ሶስት ጎሎችንም ሲያስቆጥር ያዩበት፣ ከ10 ጨዋታዎች በኋላም በምርጥ አጀማመር የተወደሱበት ነው። ሁለት ጨዋታ ብቻ አቻ ወጥተው ስምንቱን ያሸነፉበት እና በውድድሩ ታሪክም ከየትኛውም አሰልጣኝ በላይ ምርጡ አጀማመር ያላቸው አንጅ ፖስቴኮግሉ ሆነዋል። ከዛ በኋላ ደግሞ በመሀል እንደነበሩትስ አይነት አንጅ ሆኑ ወይ? ያ ደግሞ በመሀል የነበረው ስብስቡ በቀላሉ የጉዳት ተጠቂ የሆነበት፣ በጉዳት የተመታበት፣ በተለይ ደግሞ የተከላካይ መስመሩ በጣም የተቸገሩበት ነበር። 22 ሽንፈቶችን የሚያስተናገደበት፣ በ1977 ስፐርስ ከወረደበት season በኋላ በእሳቸው ስር 17ኛ ሆኖ ያጠናቀቀበት የቡድኑ ወይም ደግሞ የክለቡ ዝቅታ ነበር። ይሄ ሁለተኛው አይነት ነው የእሳቸው። አንደኛው በጣም በምርጥ ብቃት በቶተናም የጀመሩበት፣ ሁለተኛው በጉዳት በተመቱ ጊዜ የወረዱበት፣ ወይስ ደግሞ ሌላኛው የሆነው፣ ሌላኛው ደግሞ ፎሬስት የሚያገኘው አሰልጣኝ በጣም ዘግይቶ የተገለጠውን የአንጅን ዘመን የሆነው የሚለው ሌላው ጥያቄ ነው። በሁለተኛው የውድድር ዘመናቸው እንግዲህ ዋንጫ እንደሚያሸንፉ በድጋሚ የማሳየት እድል ያገኙበት ጊዜ ነበረ። በ2024/25 የዩሮፓ ሊግ ፍጻሜ እንግዲህ የስፐርስና የእሳቸውን ሌላኛው መልክ ያሳዩበትም ነው። ዘግቶ ወይም ደግሞ ቆልፎ መጫወትም እንዳለው ይሄ ቡድን ያሳዩበት እንደሆነ እናስታውሳለን። ከማንቸስተር ዩናይትድ ጋር በነበራቸው ጨዋታ እንግዲህ በዚያ የፍጻሜ ጨዋታ ላይ ቡድናቸው ሶስት shot ኦችን ብቻ ነበረ ያደረገው። እናም ያስቆጠሩት ብቸኛው on target ሙከራ የነበረውን ነው። እሱን ነው ወደ ጎልነት የቀየሩትና አንጅ ከነበራቸው መነሻ approach በጣም የተለየ ነበር። ግን ደግሞ የ pragmatism level ኣቸውንም በሚገባ ያሳዩበትም ነበረ ያ የፍጻሜ ጨዋታ። አሁን በኖቲንግሃም ፎሬስት በዩሮፓ ሊግ ውድድር አለ። በእርግጥም የሚጠቀሙበት የሆነ ረብ ያለው የሆነው የሚለው የብዙዎች ጥያቄ ነው እና ከሶስቱ መልክ የትኛው ነው ኖቲንግሃም አሁን የሚያገኘው የሚለው የብዙዎች ጥያቄ ነው። አንጅ ፖስቴኮግሉ እንግዲህ ከፈለጉ፣ እሳቸው ከፈለጉ የተለያዩ ሁኔታዎችን adapt ማድረግ የሚችሉ አሰልጣኝ ናቸው። ያንንም ደግሞ በደንብ አሳይተዋል። እንግዲህ አዲሱ የኖቲንግሃም ፎሬስት ዋና አሰልጣኝ አሁን ተጠራጣሪዎቻቸውን ለማሳመን ሌላ እድል አግኝተዋል በእንግሊዝ ፕሪምየር ሊግ በኖቲንግሃም ፎሬስት። አንጅ እንግዲህ ያኔ በዩሮፓ ሊግ እሳቸውና ስፐርስ ለምን ቅድሚያውን እንደሚሰጡ ባወቁ ጊዜ ውሳኔ ላይ ደረሱ። ከሚስጥረኞቻቸው ከሚያምኗቸውም ጋር በእያንዳንዱ ጠዋት ውይይት የሚያደርጉ ነበር ቡድናቸውን ወደ ስኬት ስለሚወስደው የአጭር ጊዜ እቅድ እና ያ እቅድም ሰርቶ ተመለከትነው። ስፐርስ እንግዲህ በለመደው መንገድ በእሳቸው አጫወት ያንን ግጥሚያ እንደማይቋቋምም ያውቁ ነበር፣ በደንብ ይገባቸው ነበር ቡድናቸው ወርዶ ስለነበር። እናም አማራጭም ነበራቸው፣ ደግሞ ወሰኑ። እሳቸውም ያንን አማራጭ አይተው ለስራቸው ዋስትና ባይሆንም እንግዲህ ለክለቡ ለቡድኑ ስኬት ግን ሰርቷል ማለት ይቻላል። ቆመሩ፣ ደግሞም አሸነፉና ነገር ግን ይሄ ለ adaptability የተሰጣቸው ምላሽ ስንብት ነበረ። ከስራቸው ጋር በተያያዘ የአንጅ የሴራ ብቃት ሌላኛው መልክ plan B ደግሞ በዩሮፓ ሊግ ፍጻሜ ታየ። እንግዲህ ቡድናቸውም በጉዳት በተመታ ጊዜ ያለ ኳስ ጥሩ በነበሩበት ጨዋታ ማንቸስተር ዩናይትድን በመርታት ነው ያንን የዩሮፓ ሊግ ዋንጫ ያነሱት። እና አሁን በሲቲ ግራውንድ ስብስቡ በኑኖ ኤስፒሪቶ ሳንቶ መንገድ የመጣ ነው። Pragmatic በመሆን ውስጥ ያለፉ ተጫዋቾችን የያዘም ነው። ይሄ ቡድን በፍጥነት ነገሮችን ከማድረግ አስቀድሞ አሸናፊ መሆንና ደግሞ በማፈግፈግ ትምህርት ውስጥም ያለፈ ነው። በዛ ጥንካሬ የተሰሩ ናቸው እነዚህ ተጫዋቾች። እና ታዲያ በዚህ ሁኔታ እንዴት አንጅ ball ን እናያለን? ያንንስ ያስመለክቱን የሆነው የሚለው ጥያቄ ነው። አንጅ እንግዲህ ባላቸው ነገር መስራት ያውቁበታል። በተሰጣቸው ተጫዋቾች እንግዲህ የዲያድ ስፔንስን ምሳሌ ማንሳት እንችላለን። ስፔንስ እንግዲህ በጣም ጥሩ ማሳያ ነው። አሁን የእንግሊዝ ብሔራዊ ቡድን ስብስብ አባል ሆኗል። ይሄ ተጫዋች በተጠናቀቀው የውድድር ዘመን የዩሮፓ ሊግ squad አባል አልነበረም እና አሰልጣኙ ስህተት እንደሆኑ እንዲያሳያቸው ደግሞ ያበረቱት ራሳቸው አንጅ ናቸው። አንድ ጊዜ በድጋሚ እንዲያስቡ አደረጋቸው። አንጅም የ25 ዓመትን ወጣት fullback አደረጉት። በቀኝ ወይም ደግሞ በግራ መጫወት የሚችል አደረጉት እና እንዲህ ያሉ ተጫዋቾችን ማብቃት ይችላሉ። አንጅ ፖስቴኮግሉ እንግዲህ ተጫዋቾችን አያሳድጉም ለሚባሉት ሀሳብ ወይም ለሚሰጥባቸው ትችትና ክስ ስፔንስ ጥሩ ማሳያ ነው። ደግሞ ብቸኛው ግን አይደለም ስፔንስ፣ ሌሎችም አሉ እንደ ፔድሮ ፖሮ፣ ሉካስ በርቫይል፣ አርቺ ግሬይ፣ ዲያን ኩሉሴቭስኪ፣ ክሪስቲያን ሮሜሮ እና ደግሞ ሚኪ ቫንደቬንም እንደዚሁ የሚጠቀስ ተጫዋች ነው። የእግር ኳስ ምርጡ ጊዜያቸውን በአንጅ ስር አሳልፈዋል ማለት ይቻላል። ደግሞ አሁን የኖቲንግሃም ፎሬስት ተጫዋች የሆነው የቀድሞ የስፐርስ ተጫዋች የነበረው ብሬናን ጆንሰንን እንግዲህ ታውቁታላችሁ በምን ያህል ብቃት እየተገለጠ እንዳለ፣ በእሳቸው ስርም የሰራ ተጫዋች ነው እና እንዲህ ያሉ ተጫዋቾችንም ያሳደጉ ናቸው ማለት ይቻላል። ወይም ደግሞ ምርጣቸውን አውጥተው እንዲጫወቱ የሚያደረጉ ናቸው እና አንጅ እንግዲህ በሲቲ ግራውንድ በጣም ብዙ ስራ ይጠብቃቸዋል። በተጠናቀቀው የውድድር ዘመን በኑኖ ስር እንግዲህ የፎሬስት ስኬት የተገነባው በጠንካራ መከላከል ነበር። አሁን ደግሞ በመጠኑ ጠፍቷል። ያንን የመቋቋም ችሎታውንም ቀንሷል። ይሄ ቡድን ከዚህ ህመሙ ቶሎ መዳን አለበት። ይሄ ደግሞ የአንጅ ስራ ነው። ፎሬስት እንግዲህ ከ April 1st በኋላ clean sheet አልጠበቀም። ፖስቴኮግሉ ፎሬስትን ወደ ቀድሞ የመከላከል ጥንካሬው የሚመልስ ስልት ማግኘትም እንዳለባቸው፣ ቅድሚያ የሚሰጡትም ነገር መሆን እንዳለበት መናገር ይቻላል። ታዲያ እሳቸው የታወቁበትን ማዝናናት መስዋዕት ሳያደርጉ ነው ይሄንን ማድረግ ያለባቸው፣ ሁለቱንም አጣምሮ መያዝ። እሳቸው የሚታወቁበት አዝናኝ እግር ኳስ አለ። ደግሞ አሁን በኑኖ ኤስፒሪቶ ሳንቶ መልክ የተሰራ ደግሞ ቡድን ወይም squad አለና እሱን ይዘው ነው የሚመጡት። ስለዚህ የቀደመ ጥንካሬውን ደግሞ ስናስብ የኖቲንግሃም ፎሬስት መከላከሉ ላይ እየሳሳ የመጣ ነው። ስለ ቶተናም ደግሞ ካነሳን ትልቁ ችግር የነበረው በሌላኛው ሳጥን ነበር። ጎል የሚያስቆጥር ቡድን ይሁን እንጂ በብዙ ጎል የሚቆጠርበት ክፍት ቡድን ነበር። ታዲያ አንጅ ፖስቴኮግሉ ጥሩ የማዝናናት ጨዋታቸውን መስዋዕት ሳያደርጉ የመከላከሉንስ ጥንካሬ እንዴት ይመልሳሉ የሚለው በጣም ትልቅ ጥያቄ ነው። ግን እሱን ያው ኖቲንግሃም ፎሬስት ቅዳሜ የመጀመሪያውን ጨዋታ ያደርጋል። ደግሞ በሂደት የምንመለከተው ይሆናልና ግን ደግሞ እንዲህ ያሉ አሰልጣኞች በሊጉ መኖራቸው ደግሞ ደስ የሚል ነው አደለ? እንደው ደጋፊዎችን ያሳዝን ይሆናል እንጂ አሁን ስፐርስን ለማየት ደስ የሚል ቡድን ነበረ። በጣም አዝናኝ ቡድን እንመለከት ነበረ። በዘጠኝ ተጫዋች ያደረጉትን አትረሱም መቼም በ high line የተጫወቱበትን እና እንዲህ ያለ ደፋር ቡድን የሚሰሩ ትልቅ አሰልጣኝ ናቸው አንጅ ፖስቴኮግሉ። አሁን ደግሞ በሲቲ ግራውንድ በኖቲንግሃም ፎሬስት ተሹመዋል እና ይሄ ሹመት ምን ያህል ውጤታማ ይሆናል እንመለከታለን። ቻነሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን። አመሰግናለሁ።